በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር የጅማ ሀገረ ስብከት ከእውቅና ውጭ ለሁለተኛ ጊዜ ተመደበ የተባለውን ሐሳዊ ጳጳስ ለመቀበል ዝግጅት እየተደረገ መሆኑ ተዘገበ። ግንቦት ላይ ሲመተ ኤጲስቆጶሳት ይደረጋል ተብሎ እየተጠበቀ ነው። ብዙዎች ኦርቶዶክሳውያንና መምህራን ግን ነገሩን ግድ የለም እንስከን እያሉ ይገኛሉ። ለመሆኑ ጵጵስና የሚጠይቀው ቅድመ ሁኔታ ምንድን ነው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ቀዳሚው መረጃ አለፍን። ተዋሕዶ ሚዲያ ማዕከል በዘገባው ይህንን ብሏል። የጅማ ሀገረ ስብከት ከእውቅና ውጭ ለሁለተኛ ጊዜ ተመደበ የተባለውን ሐሳዊ ጳጳስ ለመቀበል ዝግጅት እየተደረገ መሆኑ ተዘገበ። የኦሮሚያና የብሔር ብሔረሰብ ሲኖዶስ በማለት ራሳቸውን የሚጠሩ አካላት ከጅማ ሀገረ ስብከት እውቅና ውጭ የሆነ ስብሰባ ማካሄዳቸውንና ያለ ሀገረ ስብከቱ እውቅና ለሁለተኛ ጊዜ መደቧቸውን ሐሳዊ ጳጳስ ለመቀበል ህገወጥ ዝግጅት እየተደረገ መሆኑን ተገልጿል። ሀገረ ስብከቱ ፈቃድና እውቅና ሳይሰጥ በሀገረ ስብከቱ ማህበረ ካህናትና ምዕመናን ስም በጅማ ከተማ የተካሄደው ስብሰባ ህገወጥ መሆኑን የገለጸ ሲሆን በህገወጥ መንገድ ከተሾሙት መካከል አባ ሚናስ የተባለ ለሀገረ ስብከቱ እንደተመደበና ለግለሰቡም አቀባበል ለማድረግ ዝግጅት እየተደረገ መሆኑን መረጃ እንደደረሰው ሀገረ ስብከቱ ለአዲስ ማለዳ ገልጿል። ይህም የተደረገው በጠቅላይ ሚኒስትር አብይ አህመድ አቀራራቢነት የተደረሱትን 10 የስምምነት ነጥቦች በመተላለፍ እንዲሁም በኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ሽመልስ አብዲሳ አሳሳቢነት ተሾምን ያሉ መነኮሳት አባቶች በሙሉ ወደ ቤተ ክርስቲያኒቱ ተመልሰው በሕግና ስርዓት መሰረት እንዲሄዱ የተደረሰውን ውሳኔ ወደ ጎን በመተው ነው ተብሏል። ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ሕገወጥ ነው በተባለው የኦሮሚያና የብሔር ብሔረሰቦች ሲኖዶስ አማካኝነት አባ ተክለ ሃይማኖት አባ ተክለ ሐዋርያት በቀድሞ ስማቸው አባ ኪዳነ ማርያም ቶሎሳ ለጅማ ሀገረ ስብከት ተመድቦ የነበረ ሲሆን አሁን ደግሞ አባ ሚናስ የተባሉ ሌላ ግለሰብ በሕገወጥ መንገድ ለሁለተኛ ጊዜ ለሀገረ ስብከቱ መመደቡን የተገለጸው። በተጨማሪም ያለ መደበኛው መዋቅር በጅማ ከተማ ለተከናወነው ሕገወጥ ስብሰባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጅማ ሀገረ ስብከት የካህናትና የምዕመናን ኅብረት በወቅታዊ ጉዳይ ላይ ተወያይቷል የሚል ዘገባ ያሰራጨውንና የዘገባ ሽፋን የሰጠውን ፕራይም ሚዲያን በሕግ እንደሚጠይቅም የሀገረ ስብከቱ ጽሕፈት ቤት አስታውቋል። በሌላ በኩል በኦሮሚያ ክልል በሚገኙ አህጉረ ስብከቶች መንፈሳዊ አገልግሎት የሚሰጠው ወልዳ ዳንዴ አቦቲ ማክሰኞ ሚያዝያ 24 2015 ባወጣው መግለጫ በመጪው ግንቦት ወር የሚደረጉ የአዳዲስ ኤጲስቆጶሳት ምልመላና ምርጫ ለቤተ ክርስቲያኒቱ በሚጠቅም መልኩ ማድረግ እንደሚገባ በመግለጽ ምርጫው ግልጽና ፍትሐዊ እንዲሆን መጠየቁን መዘገባችን ይታወሳል። መጋቤ ሐዲስ ዘላለም ሐሰበ ከግንቦት የጳጳሳት ምርጫ ጋር በተያያዘ ይህንን ግሩም የሆነ ሀሳባቸውን ሰጥተውናል። እህል ከሆነ ይጠፋል። ስለ ኤጲስቆጶሳቱ ምርጫ እንደ ግለሰብ የማነሳው ብዙ ሀሳብ አለኝ መሾም የሚገባቸው ብዬ በአባትነታቸው የጸሎት የእውቀት የትህትና ባለቤት የሆኑ የዘመኑን የዘረኝነት በሽታ የሚያክሙ ታላላቅ አባቶችን መጠቆም እችል ነበር። መሾም የሌለባቸው ብዬ ብዙ ችግሮችን የሚፈጥሩና እየፈጠሩ ያሉትን መጥቀስ እችል ነበር። ከዚህም አልፎ ስለ ሹመቱና ተያያዥ ጉዳይ አነሳ ነበር። ነገር ግን ይህን ሁሉ ልቤ ላይ ይዤ አሁን ከቤተ ክርስቲያኗ ነባራዊ ሁኔታ አንጻር ዙሪያ ገባውን ስመለከት ሁሉም ይህን ችግር ቢረዳና ከሹመቱ አጀንዳ ፈቀቅ ብለን ብንቆይ ብዬ ተመኘው። አሁን ተመለሱ የተባሉት ጵጵስናውን ይተውት አይተውት ሳይረጋገጥና የቀጣዩን ሹመት አይተው የራሳቸውን መንገድ ለመከተል በቋፍ ሊሆኑ የሚጠባበቁ መነኮሳት ቢካተቱም ባይካተቱም ችግር መፍጠራቸው የማይቀር ነው። ሁለተኛው የትግራይ ክፍለ ሀገር ሊቃነ ጳጳሳት ጉዳይ እልባት ሳያገኝና አብረው ሲኖዶሳዊ ስብሰባ የማያደርጉ ከሆነ ሌላ ይዞት የሚመጣው መዘዝ ይኖራል። ሶስተኛ አሁን ባለው ሁኔታ በፌስቡክና በየሚዲያው የአማኙን አቋም ስናየው ነገሮችን ማብጠልጠልና አሉባልታ የበዛበት ወረርሽኝ ስላለ እርስ በእርስ የሚለያይና በአቋም እንኳን ልንስማማበት የማንችለው ብዙ የተለያየ ስሜትና ሀሳብ ስላለ እኛም በዚህ መካከል በመካከላችን መለየት እንዳይገጥመን በመረዳት አራተኛም አሁን ካለው ሀገራዊ ያልተረጋጋ ሀገራዊ ሁኔታ አንጻር ወታደር እንጂ ሊቀ ጳጳስ ለመምረጥና ለማሰማራት የሚመች ሁኔታም ስለሌለ እህል ከሆነ ይጠፋል፣ ሽል ከሆነ ይገፋል እንዲሉ በቀጣይ ሊደረግ የታሰበው የኤጲስቆጶሳት ሹመት ብዙ መዘዝ ሊያስከትል እንደሚችል ታምኖበት በመጀመሪያ በስምምነቱ መሰረት ከተመለሱ አባቶቻችን ከነ አቡነ ሳዊሮስ ጋር ሰከን ያለ ምክክርና ውይይት ተደርጎ የኤጲስቆጶሳቱ ምርጫ ትንሽ እንዲዘገይ ቢደረግ መልካምና እጅግ ጠቃሚ ይሆናል ባይ ነኝ በማለት ግሩም የሆነ ሀሳባቸውን ሰጥተውናል። ውድ የጊዜ ቲዩብ ቤተሰቦች፣ ለመሆኑ የጵጵስና ሲመት የሚጠይቀው ቅድመ ሁኔታ ምንድን ነው? በዲያቆን አሻግሬ አመጤ የቀረበ ጵጵስና መንፈሳዊ አባትነት በመሆኑ ለዚህ ሲመት የሚታጩ መነኮሳት የሚመረጡት በጥንቃቄ ነው። በጥንቃቄ መመረጥ የሚያስፈልገውም ኃላፊነቱ ሰማያዊ፣ ሹመቱ አምላካዊ በመሆኑ ነው። መነኮሳትን ለመንፈሳዊ ሹመት የሚያጯቸው አባቶች ቢሆኑም ሲመቱ አምላካዊ በመሆኑ የሚመረጡት ሰዎች አምላክን የሚያስደስቱ፣ ሰዎችን ወደ አምላክ ለማቅረብ የማይታክቱ መሆን አለመሆናቸው ከግንዛቤ ውስጥ መግባት ይኖርበታል። ጥንቃቄ የሚጠይቀውም ኃላፊነቱ የሰውን ሕይወት ለመጠበቅ የሚሰጥ ሹመት በመሆኑ ነው። በኒቅያ የተሰበሰቡ ቅዱሳን አባቶቻችን የእስክንድሪያ ቤተ ክርስቲያን ፓትርያርክ ተፍጻሜተ ሰማዕት ቅዱስ ጴጥሮስ በሕይወት እያለና መንበሩን ምንም አይነት ችግር ሳይገጥመው መላጥያኖስ የተባለው ግለሰብ በራሱ ፍላጎት ተነሳስቶ ጳጳሳትን በመሾሙ በአገር አቀፍ ጉባኤ ተወግዞ የነበረ ቢሆንም ውግዘቱን በመተላለፍ በማናለብኝነት የቤተ ክርስቲያንን ስርዓት እየጣሰ በአፈንጋጭነቱ ቀጥሎ ስለነበር የኒቅያ ጉባኤ ለጉዳዩ ትኩረት በመስጠት ውሳኔን አስተላልፏል። ጉባኤው ያስተላለፈው ውሳኔ መላጥያኖስና በእርሱ የተሾሙ ጳጳሳትና ካህናት ቤተ ክርስቲያንን የማወክና ስርዓትን የመጣስ ተግባራቸው ምሕረት የማይገባው ቢሆንም ጉባኤው ቅጣቱን በማቅለል መላጢዮስ የጵጵስና ስምና ክብር ብቻ እንዲኖረው በአገረ ስብከቱ ከተማ ብቻ ተወስኖ እንዲኖር እንጂ በሌሎቹ ሰበካዎች እንዳይገኝ ጳጳሳትን መርጦ እንዳይሾም ወስኗል። በእስክንድሪያው ሊቀ ጳጳሳት የተሾሙት ኤጲስቆጶሳት በየአገረ ስብከታቸው እያሉ በመላጢዮስ ተሹመናል የሚሉት ተደርበው ማወካቸው ከስርዓተ ቤተ ክርስቲያን ያፈነገጠ ነው። በመላጢዮስ የተሾሙ ኤጲስቆጶሳትን በተመለከተ ደግሞ ትሕትናቸው፣ ግብረ ገብነታቸው ታይቶ በሕጋዊ ሲመት እንዲሾሙ አገልግሎታቸውም በቅዱስ እለእስክንድሮስ ስር እንዲሆን ተወስኗል። አስቀድሜ በጠቀስኩት የኒቅያ ውሳኔ ብዙ ቁም ነገሮች የተካተቱበት መሆኑን አንባቢያን የሚረዱት ነው። የመጀመሪያው ጉዳይ ቅድስት ቤተ ክርስቲያንን ትዕግስትና ሆደ ሰፊነት በጉልህ የሚያሳይ ውሳኔም የተላለፈበት መሆኑን ነው። የቅድስት ቤተ ክርስቲያንን ሆደ ሰፊነት የሚገልጠውም መላጢዮስ ምሕረት የማይገባው ቢሆንም ቅጣቱን በማቅለል የጵጵስና ስምና ክብር ብቻ እንዲኖረው መፍቀዱን ነው። አንባቢያን ልብ ልንለው የሚገባው መላጢዮስ ምሕረት የማይገባው ቢሆንም ቅድስት ቤተ ክርስቲያን የአንድ ሰው ነፍስ ስለሚገዳትና በውግዘት ቆርጦ ከመጣል ይልቅ ምሕረት በማድረግ እድል መስጠት ተገቢ መሆኑን ስለምትገነዘብ አባቶች ያሳዩት ርኅራኄ የሚያስገርም ነው። ምድራዊ ነገስታትም እንዲህ ያለውን ሆደ ሰፊነት የሚያሳዩ ቢሆኑ ኖሮ ጦርነት፣ መገዳደል ተወግዶ በዓለም ላይ ሰላም በሰፈነ ነበር። አባቶች ብዙ ነገሮችን ከግንዛቤ ውስጥ በማስገባት ለመላጢዮስ ምሕረት ቢያደርጉለትም መላጢዮስ ወደ ጥፋት ተመልሶ ቤተ ክርስቲያንን እንዳያውክ እግድ አስቀምጠውበታል። ለጥፋት ያላት ከተማ ነጋሪት ቢጎሰምባት አትሰማ እንደተባለው እርሱ ግን በጥፋቱ ቀጥሎ ከአርዮሳውያን ጋር የጥፋት ኅብረት እየፈጠረ ቤተ ክርስቲያንን ሲወጋ ቅዱስ አትናቴዎስንም ሲያሳድድ ኖሯል። አባቶቻችን ያስቀመጡት እግድም መላጢዮስ በአገረ ስብከቱ ከተማ ብቻ ተወስኖ እንዲኖርና በሌሎች ሰበካዎች እንዳይገኝ ኤጲስቆጶሳትንም እንዳይመርጥ እናም እንዳይሾም ማድረጋቸው ነው። ከዚህ ውሳኔ መረዳት የሚቻለው መላጢዮስ ይዞ የቀረው የጵጵስናውን ስም ብቻ መሆኑን ነው። እንዲህ ያለው ውሳኔ ልብ ላለውና ራሱ የፈጸመውን ስህተት ለመመርመር ለሚጣጣር ክርስቲያን የንስሐ ጊዜ የሚሰጥ፣ ወደ አሳዘነው አምላኩ የመመለሻ ዕድል የሚያጎናጽፍ፣ የበደላትን ቅድስት ቤተ ክርስቲያንን የመታረቂያ ጊዜ ማግኛ ነው። በቅድስት ቤተ ክርስቲያን ትውፊት የሚታወቁ አባቶች በሌላቸው ስልጣን በአባቶች መንበር ጣልቃ በመግባት መነኮሳትን መርጦ ኤጲስቆጶስነትን መሾም ሳይሆን ኃላፊነትን መቀበል ይቻላቸዋል ተብሎ ሲመለሱ እንኳን አይቻለንም ሲሉን ነው። ንጽሕናቸው ታይቶ መንጋውን ለመምራት ይችላሉ ተብሎ ለጵጵስና ማዕረግ ሲታጩ በትሕትና የማይቻላቸው መሆናቸውን በመናገር እንዲተዋቸው ይማጸናሉ። አባቶች ከሹመት የሚሸሹት አንድም በትሕትና ሁለትም ኃላፊነት በሌሎች ኃጢአት የሚያስጠይቅ በመሆኑ በራሳችን ኃጢአት ብቻ እንጠየቅ እንጂ ለምን በጥፋት ላይ ጥፋት በመፈጸም አምላካችን እናሳዝናለን በማለት ነው። ሌላው ከዚህ ጥቅስ የምንረዳው ነጥብ በመላጤዎስ የተሾሙትን ጳጳሳት በተመለከተ ትሕትናቸውና ግብረ ገብነታቸው ታይቶ በሕጋዊ ሊቀ ጳጳስ ኤጲስቆጶስነት ይሾሙ ዘንድ አገልግሎቶቻቸውም በእለእስክንድሮስ ስር ይከናወን ዘንድ መወሰኑ ነው። እንዲህ ያለውን ቤተ ክርስቲያን የምትሰጠውን መልካም ዕድል አጣመው በመተርጎም ስጋዊ ፍላጎት ያላቸው ግለሰቦች ደም ለመፍሰስ ምክንያት የሆኑት አካላት መካተት እንደማይገባቸው የሚያሳውቀው ትሕትናቸውና ግብረ ገብነታቸው ታይቶ የሚለው ቅድመ ሁኔታ ነው። አንድ ሊቀ ጳጳስ በሚመደብበት ሀገረ ስብከት ለሚገኘው ለጠቅላላው ቤተ ክርስቲያን መንፈሳዊ አባት በመሆኑ ለአባትነት ሲታጭ በመልካም አርአያነቱ የሚታወቅ እንጂ እጁ በደም የተነከረ፣ መጣልን የሚባል እንጂ መጣብን የማይባል ሊሆን ስለሚገባው ነው። ነቀፋ ያለበት ግለሰብ አባት ተብሎ በአንድ ሀገረ ስብከት ቢመደብ የሀገረ ስብከቱ ምዕመናን እንደ አባት ሊቀበሉ ቀርቶ በዓይናቸው ማየትና እርሱ በሚገኝበት ቤተ ክርስቲያን ተገኝተው መንፈሳዊ አገልግሎት ማግኘት እንደማይፈልጉ መረዳት ይገባል። ሰውን ለማስደሰት ወይንም ቁጥር ለመሙላት መንፈሳዊነት የሌላቸውንና የሰው ልጅ ድነት ግድ የማይሰጣቸውን ግለሰቦች መርጦ መመደብ ከጥቅሙ ጉዳት እንደሚያመዝን መታወቅ ይኖርበታል። አባቶች እንዲህ ያለውን ቅድመ ሁኔታ ያካተቱት ምንም እንኳን ቀኖናዊ በሆነ ሲመት ተካተው የነበረ ቢሆን ከሰው ልጅ ስህተት አይጠፋምና ምግባር ትሩፋታቸው ለሌሎች የሚተርፍ መንጋውን ለመበተን ሳይሆን ለመጠበቅ ትጋት ያላቸው አባቶች ካሉ እድሉ እንዳያልፋቸው የተከሰተውን ችግር ምክንያት አድርጎ በሕጋዊ ሲመት ቢታለፉ ምዕመናን ሊያገኙት ከሚገባው መንፈሳዊ አገልግሎት እንዳይቀርባቸው ነው። ልብ ሊባል የሚገባው የኒቅያ ጉባኤ እንዲህ ያለውን ውሳኔ ያስተላለፈው ቤተ ክርስቲያንንና ምዕመኖቿን የሚጠቅሙ ሰዎች ቀርተው መንጋውን ለማገልገል ዳተኛ የሆኑት ግለሰቦች ተሾመው ቤተ ክርስቲያን እንዳትታወክ እንጂ ተሿሚዎችን ለማስደሰት አይደለም ይለናል ዲያቆን አሻግሬ አመጤ። በመጨረሻም ዛሬም እንዲህ እንላለን። በመምህር አምላክ ለሁሉም ኦርቶዶክሳውያን በሁሉም በዚህ ዓመት ሲመተ ጵጵስና እንዳይደረግ ስለመጠየቅ ደፋሮች ከመብዛታቸው የተነሳ ቤተ ክርስቲያንን ሳይቀር መዳፈር ከጀመሩ ውለው አድረዋል። ጉዳዩ ከሕዝብ ሳይደርስ ይፈታል በሚል ተስፋ ብዙ ዓመታትን ታግሰን ቆይተናል። ዘንድሮ ግን ችግሩ ሊሰወር ከማይችልበት ደረጃ ላይ ደርሶ እንደ ተራራ ላይ መንደር መቅረዝ ላይ እንዳለ መብራት ለሁሉ የሚታይ ሆኗል። ከዚህ በኋላ እንደ ቀድሞ በዝምታ ማለፍ ግን ለተመልካቹ ምዕመን ይህ ስህተት ትክክል ነው ብሎ እንደ ማስተማር የሚቆጠር ድፍረት ስለሆነ እውነትና ሐሰቱን በአደባባይ ለመናገር ተገደናል። ዛሬ ላይ ማስተዋል የሚገባን ሹመቱ ይገባናል ባዮች ምን እያደረጉ እንደሆነ ምዕመናን አውቀው ለቤተ ክርስቲያን ዘብ እንዲቆሙ ማነቃቃት ይገባል። ሹመት ፈላጊ መነኮሳት ከሀገር ውስጥ ከውጭ ሀገር ተሰባስበው በጠቅላይ ቤተ ክህነትና በየሀገረ ስብከቱ ግቢ ገንዘባቸውን ማፍሰሱን ተያይዘውታል። ቤተ ክርስቲያን ከየገዳማቱ ከየመናኞቹ ይሆናል ያለችውን በጸሎትና በሕጋዊ ምርጫ መምረጥ እንዳትችል በሴት ወይዘሮ፣ በወንድ መኮንን፣ በአማላጅ በአጓዳጅ ለመሾም የሚደረገውን ሩጫ ለተመለከተ ሰው እውነትም ከዘመኑ መጨረሻ ደርሰናል አሰኝቶ ተስፋ ያስቆርጣል። ለመሆኑ እነዚህ ግለሰቦች ይህንን ሹመት ምን ሊሰሩበት አስበው ነው የሚሽቀዳደሙለት? ገንዘብ ያልጠገቡት ገንዘብ እናገኝበታለን ብለው፣ አንዳንዶቹ ሃይማኖቱ ሳይኖራቸው ቤተ ክርስቲያንን የፖለቲካ ማስፈጸሚያ ለማድረግ የተመለመሉ ናቸው። ገንዘብ የሞላቸው ምድራዊ ርካሽ ክብር ወይንም ስብሐተ ብጡል እናገኝበታለን ብለው ነው እንጂ እንጸድቅበታለን፣ ቤተ ክርስቲያንን እናግዝበታለን ብለው እንዳልሆነ ምንም ጥርጥር የለኝም። ምክንያቱም እንጸድቅበታለን ባዮቹ፣ ቤተ ክርስቲያንን እንረዳበታለን ባዮቹ ሹመቱ ፈልጎ ተማጽኖ ያገኛቸዋል እንጂ እነርሱ ሹመቱን ሲፈልጉት አይገኙም፣ ይገባናል ብለውም አያስቡም። ማስጠንቀቂያ ለምዕመናን፦ በአገር ልጅነት፣ በግል ትውውቅ፣ በመንፈሳዊ አባትና ልጅነት ወይንም በሀብታችሁ በስልጣናችሁ ታዋቂ ስለሆናችሁ ወደ የጳጳሳቱ ለሹሙልን ምልጃ የምትሄዱ ቤተ ክርስቲያንን ከሚያቃጥሉት ሰዎች እኩል እየበደላችሁ መሆኑን እወቁ ማለትን ወደድን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።